የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳንላችሁን ስፖርታዊ ጥንቅሮቻችንን ደግሞ በቅደም ተከተል እናጋራችኋለን። እናንተ ደግሞ እንደ ሁልጊዜው like እያደረጋችሁ አበረታቱን፣ ሀሳብ አስተያየታችሁንም አጋሩን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ ጥንቅሮችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን በሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ እንላለን። በባህር ማዶ የስፖርት የመረጃ ክፍለ ጊዜያችን ትልቆቹን የአውሮፓ ክለቦች የተመለከቱ ጥንቅሮችን ይዘንላችኋል። ማንቸስተር ዩናይትድን ከ16 ዓመት ወደኋላ መለስ ብለን አንድ መረጃ እናደርሳችኋለን። በዩናይትድ ቤት የመጀመሪያውን ፍጹም ቅጣት ምትንም የመታው ተጫዋች ምክንያት አሰልጣኝ ሩበን አሞሪም ነው ይላል። በዩናይትድ በኩል መልማዮችን ልከው ለቀጣይ ክረምት ለሚያመጧቸው ተጫዋቾች ከአሁኑ ቅድመ ስራዎች ተጀምረዋል። እናነሳቸዋለን እነኚህም መረጃዎች። ለመሆኑ የማንቸስተር ዩናይትዱ አንቶኒ በሪያል ቤት ሊቆይ የሚችልበት እድል አለ ወይ በሚል ጉዳይ ላይ እና እንዲሁም የቪክተር ጊዮገሬስክና የሩበን አሞሪም ቀጣይ ግንኙነት በተመለከተ አዲስ የወጣ መረጃ አለ። ዩናይትድ ቁጥር አንድ ሰው አድርጎታል። አሁን ተጨማሪ የቡድን ዜናዎችን ታደምጣላችሁ። በማንቸስተር ዩናይትድ በኩል 13 ዓመት ወደኋላ መለስ ብለን እንደዚሁ አርሰናልን ቤት አንድ መረጃ እናደርሳችኋለን። ከዛ በተጨማሪ አርሰናሉ ጋብርኤል ማጋሌሽን የተመለከተም እንደዚሁም ደግሞ ዴክላን ራይስ እናነሳለን። የአሌክሳንደር አይሳክ ዝውውር የማይመስል ነገር እያለው ነው አንድ የቀድሞ legend። ለመሆኑ ወደ አርሰናል ተጫዋች የማይመጣበት ብሎ ያስቀመጠውን ምክንያት እናነሳለን። የሳምንቱን የሌስተርና የአርሰናልን ጨዋታም በመሀል ሜዳ ዳኝነት የሚመሩት ሰው ታውቀዋል። አርሰናሎች ትከታተሉታላችሁ። አርሰናል የዱባይ ቆይታም ሰዓታት ብቻ ይቀሩታል። ስለ ዱባይ ተጨማሪ መረጃዎች ወደ እናንተ የምናደርስ ይሆናል። ሊቨርፑል አሁን የአውሮፓ ሻምፒዮንስ ሊግ ለማሸነፍ ከየትኛውም የአውሮፓ ሻምፒዮንስ ሊግ ተሳታፊ ክለቦች በላይ ቅድመ ግምት ተሰጥቶታል። ሊቨርፑል ቤት በርካታ መረጃዎችን ይዘንላችኋል። የወሩ ኮከባቸውም ታውቋል። ከሳላህ ወጥቷል። ማን አሸነፈ የሚለውን ጨምሮ አሰልጣኝ አርኔ ስሎት ያነሷቸውን የሊቨርፑል እና የኤቨርተንን ያልሰማቿቸውን ለየት ያሉ መረጃዎች በዚህኛው ጥንቅራችን ለሊቨርፑል ደጋፊዎች አሰናድተን ይዘን መጥተናል። ቼልሲ ቤት ከዝውውር ጋር በተገናኙ የምናነሳቸው መረጃዎች አሉ። ከግብ ጠባቂና ከአጥቂ ጋር በተያያዘ የፕሪሚየር ሊግ አንድ ተጫዋች ቀዶ ጥገናውን በተሳካ ሁኔታ አጠናቋል። ሪያል ማድሪድ በሁለት ጉዳዮች ፍርድ ቤት ይቀርባል። አንደኛው ግን ከበድ ያለ ነው። ለ5 ዓመት ተጫዋቹን በእስር ሊያጣው ይችላል። ኮንትራት በማራዘም ድርድር ላይ እንደነበረ እናውቃለን። እነኚህና ሌሎች የተመራረጡ ስፖርታዊ ጥንቅሮቻችን ለሚቀጥሉት ጥቂት ደቂቃዎች ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። እናንተ ውድ አድማጮቻችን ደግሞ እንደ ሁልጊዜው like እያረጋችሁ አበረታቱን። እኛን በብዙ ይደግፈናል። የእናንተ አንድ like፣ ሀሳብ አስተያየትም ካለ እንደዚሁ ልታጋሩን ትችላላችሁ። በአገር ቤት እንጀምር። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ለ2026 የሞሮኮ ሴቶች አፍሪካ ዋንጫ ውድድር ለሚደረገው የማጣሪያ ጨዋታ ዝግጅታቸውን እያከናወኑ ይገኛሉ። ዝግጅት ላይ የሚገኙ የሁለቱ የብሔራዊ ቡድን ተጫዋቾች በመልካም ጤንነት ላይ ይገኛሉ። ሰሞኑን ጉዳት አጋጥሟቸው የነበሩ ተጫዋቾች በሙሉ ማለት ነው። በውጭ ሀገር የሚጫወቱት በብሔራዊ ቡድን ጥሪ የቀረበላቸው አምበሏ ሎዛ አበራና አረጋሽ ካልሳ ከቀናት በኋላም ቡድኑ ይቀላቀላሉ። ብሔራዊ ቡድኑ በነገ ዕለት ከጅቡቲ ሴቶች ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታም ያደርጋል። ብሔራዊ ቡድኑ በመጀመሪያው ዙር የአፍሪካ ዋንጫ የማጣሪያ ጨዋታ ከዩጋንዳ ሴቶች ብሔራዊ ቡድን ጋር መደልደሉ አይዘነጋም። በአሰልጣኝ ዮሴፍ ገብረወልድ የሚመሩት ሉሲዎች የመጀመሪያ ጨዋታቸውን ከሜዳቸው ውጪ የካቲት 14 2017 ዓ.ም በዩጋንዳ ናካቩ ሳሚዝ ስቴዲየም ከቀኑ 10 ሰዓት የሚያደርጉ ይሆናል። በኢትዮጵያን አቆጣጠር ነው። ሁሉም ሉሲዎቹ የደርሶ መልስ የመጀመሪያ ዙር ማጣሪያ ጨዋታቸውን የሚያልፉ ከሆነ በሁለተኛው ዙር ከታንዛኒያና ኢኳቶሪያል ጊኒ አሸናፊ ጋር ይጫወታሉ። ተጨማሪ መረጃዎችን ጨዋታው ጊዜ ሲቃረብ ደግሞ እንደዚሁ ወደ እናንተ የምናጋራችሁ ይሆናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። መልካም ቆይታ። የፕሪሚየር ሊግ ክለቦች አይናቸውን የፊዮረንቲና አጥቂ ሞይስ ኬን ላይ ጥለዋል። ተጫዋቹ በዩቬንቱስ ቤት አልሳካ ካለው በኋላ አሁን በፊዮረንቲና ቤት እጅግ በጣም አስደናቂ የውድድር ዓመትን እያሳለፈ ነው። ከፕሪሚየር ሊግ ክለቦች በተለይም የለንደን ክለቦች በዋነኝነት ተጫዋቹ ፈላጊ ናቸው። ዴሎ ስፖርት ይዞት በወጣው መረጃ መሰረት ቶትንሃም በዋነኝነት የተጫዋቹ ፈላጊ ነው። ፊዮረንቲናም በቀጣይ ይህን ተጫዋቻቸውን ላለማጣት ሲሉ የውል ማፍረሻውን ከፍ ማድረግና ደሞዙን መጨመር ይፈልጋሉ ተብሏል። ቀጣይ ከተጫዋቹና ከወኪሉ ጋር ድርድር ለማድረግ እቅድ ይዘዋል። ዘንድሮ በአውሮፓ መድረክ እጅግ በጣም ምርጥ ብቃቱን እያሳየ የሚገኘው የፓሪሰን ዠርሜኑ ኦስማን ዴምቤሌ ነው።
በፍራንስ ሊግ አሁን በተሰበሰቡ data ዎች WhoScored በተለይም ከተጫዋቹ ጋር በተያያዘ ይዞት አንድ የወጣው መረጃ በፍራንስ ሊጋ የኡስማን ደምቤሌን ያክል rating የተሰጠው ተጫዋች የለም። 7.87 እስካሁን ከፍተኛ የሱ ነው። 16 ግብ አስቆጥሮ ይመራዋል። ፍራንስ ሊጋን ከፍተኛ ግብ አስቆጣሪ፣ 20 ግብ አስተዋጽኦ አለው። 8 ጊዜ የጨዋታ ኮከብ ተብሎ ተመርጧል። 36 ኢላማውን የጠበቀ ሙከራ በማድረግ በፍራንስ ሊጋ የእሱን ያክል ሙከራ ያደረገ ተጫዋች አናገኝም። የኬሊያን መባፔ ትክክለኛ አልጋ ወራሽ ሆኗል። አሁን በፓሪስ ሳን ዠርሜን ቤት እጅግ በጣም አስደናቂ ጊዜ ላይ ይገኛል። በዘንድሮ የውድድር ዓመትም የዓመቱ ምርጥ ተጫዋች በፓሪስ ሳን ዠርሜን ቤት ይሆናል ተብሎ የሚጠበቀው ኦስማን ደምቤሌ ነው። ለሪያል ማድሪድ መጥፎ ዜና ነው። የሪያል ማድሪዱ የመሃል ተከላካይ ራውል አሴንሲዮ እጅግ በጣም ተገቢ ያልሆነን አንድ ምስል በማጋራት በሚል ክስ ቀርቦበት ፍርድ ቤቱ ክሱን አጽድቆታል። ተጫዋቹ ክሱ እንዲቋረጥ ያቀረበውም ጥያቄ ውድቅ የተደረገ ሲሆን በቀጣይ እስከ 5 ዓመት እስራት ሊያስቀጣው ይችላል። ይህ በማህበራዊ ትስስር ገጽ ያጋራው ቪዲዮም እጅግ በጣም አስነዋሪ የሚባል ቪዲዮ ነው። በዚህ ምክንያት እንግዲህ 5 ዓመት እስር ሊጠብቀው እንደሚችል መረጃዎቹ እየወጡ ነው። ሪያል ማድሪድ ተጫዋቹን ላለማጣት ሰሞኑን የ5 ዓመት ኮንትራት ለማስፈረም ድርድር ላይ እንደነበሩ አይዘነጋም። በተቃራኒው ሪያል ማድሪድም እንደ ቡድን አደጋ ውስጥ ገብቷል። ላሊጋ ሪያል ማድሪድ በዳኞች ዙሪያ የወጡትን መግለጫ በዲሲፕሊን ኮሚቴ እንዲታይ ልከዋል። ላሊጋ ማድሪድን እንግዲህ የመቅጣት እቅድ ይዟል። ሂደቱ የተጀመረውም ብዙ የላሊጋ ክለቦች ቅሬታን ማቅረብ ከጀመሩ በኋላ ነው። የሪያል ማድሪድ አካሄድ ላይም በእርግጥ የተወሰኑ ክለቦች ከሪያል ማድሪድም ጎን ነበሩ። ግን አሁን ላሊጋውም ሪያል ማድሪድ በመግለጫም በዲሲፕሊን እንዲቀጣ ያደርገዋል ዳኞች ላይ የሰነዘረው ቃላቶች የተጠቀሙበት አካሄድና በዚህም እንግዲህ ሪያል ማድሪድን ለመቅጣት እቅድ ተይዟል ተብሏል። የቪኒሺየስ ጁኒየር ቆይታ በሪያል ማድሪድ አጠራጣሪ እንዲሆን የሚያደርጉም ጥያቄዎች እየመጡ ይገኛሉ። አንደኛው ከሳውዲ ነው። አሁን ደግሞ በናስር አልካላፊ የሚመራው ፓሪሰን ዠርሜንም ተጫዋቹን የግላቸው ማድረግ በሚችሉበት ጉዳይ ላይም ስራዎችን ጀምረዋል፣ እንቅስቃሴዎችን ጀምረዋል። ሁለቱም ማለትም ሳውዲ አረቢያና ፓሪስ ሳን ዠርሜን የተጫዋቹን ኮንትራት አቋርጠውም በተለይም በፋይናንስ ደረጃ እጅግ በጣም ትልቅ የተባለ ገንዘብ ለሪያል ማድሪድም ለተጫዋቹም ለማቅረብ ነው ያቀዱት። እስካሁን ተጫዋቹ በሪያል ማድሪድ መቆየትን ይሻል። ምናልባት ግን በሪያል ማድሪድ በኩል የመጫወቻ ደቂቃን ማግኘት የኬሊያን ምባፔ መምጣት የሚል ነበረ። ግን እስካሁን ቦታው እንዳልተነካበት ይታወቃል። ይህም እንደ አማራጭ ላይሆንላቸው ይችላል ለእነኚህ ቱጃር ክለቦች። ግን የተለያዩ ጥቅማ ጥቅሞችን በማቅረብ ይህን ተጫዋች በቀጣይ ክረምት የግላቸው ለማድረግ መንቀሳቀሳቸው የሚቀር አይመስልም። በባርሴሎና በኩል በተለይም የፊት መስመር አጥቂያቸውን በወጣት ተጫዋች ማደራጀት ይፈልጋሉ። በቀጣይ በክለቡ የሮቤርት ሌዋንዶስኪ ቆይታ ላይም ውሳኔ ከደረሱ በኋላ የእሱ ተተኪ እንዲሆንላቸው ደግሞ አሌክሳንደር አይሳክን በእቅዳቸው ይዘዋል። ግን እጅግ በጣም ትልቅ የተባለ የዝውውር ሂሳብ ይጠይቀዋል ባርሴሎና ይህን ተጫዋች የግሉ ለማድረግ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን በቅደም ተከተል እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሜ መልካም ቆይታ። ኒውካስል ዩናይትዶች ከማላጋ በዓመቱ መጨረሻም ኮንትራቱ የሚጠናቀቀውን የ18 ዓመቱን አንቶኒዮ ካርዲዮሮን ለማስፈረም ፍላጎት አላቸው። ነገር ግን ይህን ተጫዋች በማስፈረም ሂደት ላይ እንደ ባርሴሎናና ሪያል ማድሪድ ያለ ክለቦችም ፍላጎት ቢኖራቸውም የመጫወቻ ደቂቃም ለተጫዋቹ ዋስትና ለመስጠት በኒውካስል ዩናይትድ በኩል እቅድ ተይዟል። ማላጋ ጋር በዓመቱ መጨረሻ ኮንትራቱ መጠናቀቁ ደግሞ ተጫዋቹን በነፃ ለማግኘት ጥሩ አጋጣሚ ነው። በቀጣይ ክረምት ተጫዋቹን ማምጣት በሚቻልበት ሂደት ላይ ስራዎች እየተሰሩ እንደሆነ ዴሊ ሜል አስነብቧል። በኒውካስል ዩናይትድ በኩል ራዳ ድራጉሲን የ ACL ጉዳት አጋጥሞት እንደነበረ ይታወቃል። ከሰዓታት በፊት የቀዶ ጥገናውን በተሳካ ሁኔታ ማጠናቀቁ ይፋ ተደርጓል። ተጫዋቹ ለሚቀጥሉት 6 ወራት ቶትናም ሆትስፐርስ ምንም አይነት የጨዋታ አገልግሎት አይሰጥም፣ ወይም በዚህ የውድድር ዓመት የአንጌል ፖስቴኮግሉን ቡድን አያገለግልም። እንደሚታወቀው የአንጌል ፖስቴኮግሉ ቡድን እጅግ በጣም የከፋ የውጤት ቀውስ ውስጥ ነው የሚገኘው። በዛ ላይ ደግሞ በርከት ያሉ የተጫዋቾች ጉዳት አለበት። ጥር ላይ የተወሰኑ ተጫዋቾችን አምጥቷል፣ ግን በዛን ያክል ባጣቸው ተጫዋቾች ያክል ተጫዋቾችን አላመጣም። ለማንኛውም ራዳ ድራጉሴን ዛሬ በተሳካ ሁኔታ ቀዶ ጥገናውን አድርጓል። ቼልሲ በውሰት የሰጡት ግብ ጠባቂያቸውን ፔትሮቪች አሁን አራተኛ ደረጃ ላይ ይገኛል። በአውሮፓ ውስጥ ኳስን በትክክል ለቡድን አጋሮቹ በማቀበል ረጅምም አጭርም ኳስ በማቀበል ቀዳሚውን ስፍራ ይዟል። አሁን በርካቶች ተጫዋቹም ወደ ቼልሲ መጥቶ የሳንቼዝን ቦታ እንዲወርስ ይፈልጋሉ። በተለይም በርከት ያሉ የቀድሞ የቼልሲ legend ኦች ለፒትሮቪች እድል ሊሰጠው ይገባል፣ ሌሎች ግብ ጠባቂዎችን ከማስፈረም ይልቅ ይህን ግብ ጠባቂ መጠቀሙ ለቼልሲ more የተሻለ ነው እያሉ ነው። በእርግጥ ቼልሲ ባለፈው የውድድር ዓመት ራሱ በርካታ ግብ ጠባቂዎችን አስፈርሞ አብዛኞቹን በውሰት እንደለቀቃቸው ይታወቃል። ከነኝ ውስጥ አንደኛው ፔትሮቪች ነበረ። አሁን ወደ ቡድኑ መመለስ ይፈልጋሉ ተብሏል። አሁንም በቋሚ ግብ ጠባቂነት ሳንቼዝን እየተጠቀሙት እንደሆነ ይታወቃል። በእርግጥ የተወሰነ ጨዋታ ላይ ተጫዋቹን ወደ ተጠባባቂ ወንበር አውርደውት ነበረ። ግን አሁንም የኤንዞ ማሬስካ የመጀመሪያ ተመራጭ ሳንቼዝ እንደሆነ ይታወቃል። በቀጣይ ጨዋታ ሳንቼዝን ወይንስ በሁለተኛ ግብ ጠባቂ ይገባሉ የሚለው የሚጠበቅ ነው። የጆዋ ፌሊክስ ነገር አሁን እያበቃለት ያለ ይመስላል። ተጫዋቹ በኤሲ ሚላን ቤት ገና በ8 ቀን ውስጥ ነው ክለቡ ውስጥ መቆየትን ምርጫው ያደረገው። በቀጣይም ቋሚ እንዲሆን ዝውውሩ እንደሚፈልግ እሱ ራሱ በይፋ ተናግሯል። በቼልሲ በኩል በተለይም ራፋኤል ሊአኦን መፈለጋቸው ዝውውሩ እንዲጠናቀቅ ሊያደርግ ይችላል ተብሏል። በቀጣይ በቀሩት 6 እና 5 ወራት አካባቢ በሚጠጋ የውድድር calendar ላይ ጆዋ ፌሊክስ በኤሲ ሚላን ቤት የሚያሳየው እንቅስቃሴ ደግሞ ኤሲ ሚላኖችንም ተጫዋቹ እዛው እንዲቆይ ሊያደርጉት ይችላሉ ተብሎ ይጠበቃል። በሊቨርፑል በኩል በአሰልጣኝ አርኔ ስሎት የሚመራው የመርሳይዱ ክለብ ሊቨርፑል የወርሃ ጥር የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረት ኔዘርላንዳዊ ፊት መስመር ተጫዋች ኮዲ ጋክፖ የሊቨርፑል የጥር ወር የወሩ ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። ደጋፊዎች መምረጥ ሁልጊዜም አስደሳች ነው ያለው ኮዲ ጋክፖ ሽልማቱን በማሸነፌ ደስተኛ ነኝ። ቀጣይም በክለብ ውስጥ ጥሩ ስራዎች እንድሰራና ተነሳሽነቴ እንዲጨምር ያደርጋል ብለዋል። ኮዲ ጋክፖ ለመጀመሪያ ጊዜ ነው የሊቨርፑል የወሩ ምርጥ ተጫዋች ተብሎ ሽልማት የተበረከተለት። ካስታወሳችሁ በክሎፕ ዘመን የመጣ ተጫዋች ነበር። እንደውም በስተመጨረሻ ላይ ወደ ማንቸስተር ዩናይትድ ሊያቀና ብሎ ዩናይትዶች በስተመጨረሻ ላይ ያቋረጡት ዝውውር ነበረ። ይህ ተጫዋች ግን ወደ ሊቨርፑል ከመጣ በኋላ በአሰልጣኝ ክሎፕም ስር የተወሰኑ እድል የማግኘት ችግር ነበረ። ዘንድሮ ግን በሚወደው ቦታ ላይ እንዲጫወት አድርገውታል። በተለይም የጀርመን የአውሮፓ ዋንጫ ለሱ በደንብ ራሱን ያሳየበት ጥሩ አጋጣሚ ነበረ። በዛም አማካኝነት ራሱን ካሳየ በኋላ አሁን ሉዊስ ዲያዝ የወሰደበትን ቦታ እሱ አግኝቶታል። ዲያዝ በሐሰተኛ 9 ቁጥር እያጫወቱት እንደሆነ ይታወቃል። አርኔ ስሎት ኮዲ ጋክፖ የጥር ወር ምርጥ ተጫዋች ተብሎ ሲመረጥ አራት ጨዋታ አድርጎ ሶስት ግብና አንድ assist ም ለሊቨርፑል ማበርከት ችሏል። በቀሩት የሊቨርፑል በተለይም በእነኚህ በቀሩት ቀናት ውስጥ የሚያደርገው ወደ አምስት የሚጠጉ ጨዋታዎች በ2 ሳምንት ውስጥ ማለት ነው በሚያደርጉ ጨዋታ ላይ እንደ ኮዲ ጋክፖ ያለ ተጫዋቻቸውም ተጠባቂ ነው። ለማንኛውም የሊቨርፑል የወሩ ምርጥ ተጫዋች ኮዲ ጋክፖ ነበር። ይገባዋል። የሊቨርፑል ደጋፊዎች የእናንተን ምልከታ አጋሩን። ዴቪድ ሞይስ ከአራት ተከታታይ የሊግ ጨዋታዎችን በ2021 ዌስትሃም እያሉ ማሸነፍ ችለዋል። እንዲሁም በ2008 ኤቨርተን እያሉ አራት ተከታታይ የሊግ ጨዋታን ማሸነፍ ችለው ነበረ። አሁን ለዴቪድ ሞይስ ኤቨርተንን በድጋሚ ከተረከቡ ወዲህ የመጨረሻዎቹን ሶስት ጨዋታዎች ማሸነፍ ችለዋል። ይህንን አራተኛውን ድላቸውን ለማምጣት ልክ ከዚህ በፊት እንዳደረጉት ሁሉ ለማድረግ የመርሲሳይድ ደርቢን ጉዲሰን ፓርክ ስቴዲየም ላይ ያደርጋሉ። ኤቨርተን በሜዳቸው ባረጓቸው ያለፉት ሁለት የሊግ ጨዋታዎች እስከ ረፍት ብቻ 3-0 እየመሩ ወደ መልበሻ ክፍል ወጥተዋል። ማንኛውም ክለብ በሜዳው ባደረጋቸው ያለፉት ሶስት ጨዋታ ላይ ይህንን ያደረገም የለም ከሊቨርፑሉ የዚህ ሳምንት አጋጣሚ ኤቨርተን ውጪ። የዴቪድ ሞይሱ ኤቨርተን ባደረጋቸው 22 የመርሲሳይድ ጨዋታ ደግሞ ማሸነፍ የቻለው በሶስቱ ብቻ ነው። ሰባት አቻ ወጥተው ሊቨርፑል 12ቱን በድል መወጣት ችሏል። የሊቨርፑል አሰልጣኝ ሆኖ በመጀመሪያ የመርሳይድ ደርቢ ማሸነፍ የቻለው ታላቁ ኬኒ ዳግሊሽ ብቻ ነው። ከዛ ውጪ አንድም የሊቨርፑል አሰልጣኝ አዲስ ሆኖ የመጀመሪያ ጨዋታውን በመርሳይድ ደርቢ አሸንፎ አያውቅም። ጨዋታውም በ1985 የነበረም በወቅቱ የኬኒ ዳግሊሽ ቡድን ሊቨርፑል 3-2 በሆነ ውጤት ነበረ ያሸነፈው። አርኔ ስሎት በመጀመሪያው የመርሳይድ ጨዋታ ይህንን አሸንፎ የታላቁን ኬኒ ዳግሊሽን ሪከርድ ይጋራሉ የሚለው ደግሞ ሮብ ምሽት 4 ሰዓት በጉጉት ይጠበቃል። መሐመድ ሳላህም በዚህ season በፕሪሚየር ሊጉ ከሜዳ ውጪ ባደረጋቸው 12 ጨዋታ 21 የግብ አስተዋጽኦን ማድረግ ችሏል። ከሜዳ ውጪ ባደረጋቸው ጨዋታዎች 13 ግብና 8 assist አለው። በዚህም አንዲ ኮል በ1993/94 የውድድር ዓመት ያስመዘገበው ሪከርድንም እንዲሁ መጋራት ችሏል። ኢልማን ንዲዬ ደግሞ የኤቨርተኑ ተጫዋች ባለፉት ሶስት የፕሪሚየር ሊግ ጨዋታ ላይ በእያንዳንዱ ጎል ማስቆጠር ችሏል። ለኤቨርተን ለመጨረሻ ጊዜ አራት የፕሪሚየር ሊግ ጨዋታ ላይ ጎል ማስቆጠር የቻለው ሪቻርልሰን በ2021 ውድድር ዓመት ነበረ። ይህንን ለማድረግ ተጫዋቹ ኢሊማን ንዲዬ ታዲያ ልክ የሪቻርልሰን ሪከርድ ለመጋራት ሊቨርፑል ላይ አንድ ግብ ብቻ ማስቆጠር ይጠበቅበታል። ሊቨርፑል ከኤቨርተን የሚያደርጉት ጨዋታም በፕሪሚየር ሊግ ታሪክ በርካታ ቀይ ካርዶችን ያየነበት ጨዋታ ነው። 23 ቀይ ካርድ የታዩበትና ብዙ ጊዜ ደግሞ 0-0ም በፕሪሚየር ሊጉ የተጠናቀቀው ጨዋታ የሁለቱ ጨዋታ ነው። 12 ጊዜ 0-0 ተጠናቋል። በሁለቱ ክለቦች ብቻ የተያዙ ሪከርዶች ናቸው ቀይ ካርዱና 0-0። ሊቨርፑል ከማንኛውም ክለብ በላይ በፕሪሚየር ሊጉ ኤቨርተን ላይ ብዙ ጊዜ ከ90 ደቂቃ በኋላ ግብ አስቆጥሮበታል፣ ወይም ባለቀ ሰዓት ግብ አስቆጥሮበታል። አምስት ግቦችን አስቆጥሯል። ሊቨርፑል የትኛውም የፕሪሚየር ሊግ ክለብ ላይ ይሄንን አላደረገም። ሊቨርፑል እስካሁን ኤቨርተንን በ99 የነጥብ ጨዋታዎች አሸንፎታል። ሮብ ምሽት የሚያሸንፍ ከሆነ ደግሞ ለ100ኛ ጊዜ የሚያሸንፍ ይሆናል። ጨዋታው እንግዲህ ያሸንፈው የሚወጣ ከሆነ ለአምስተኛ ጊዜ ደግሞ የእንግሊዝ ክለብን 100 ጊዜ ያሸነፈም ክለብ መሆን ይችላል። ሊቨርፑል ሌላ ትልቅ የሚባል ሪከርድ ነው። በፕሌይማውዝ በዚህ ሳምንት ተሸንፈው ከኤፍኤ ካፕ አራተኛ ዙር ከወጡ በኋላ ሊቨርፑል በጣም መነጋገሪያ የሆነው ነበር በበርካታ ሚዲያ ዘንድ። እሳቸውም አርኔ ስሎትም ተቀባይነት የሌለው ሽንፈት ነው ያጋጠመን ብለዋል። በኤቨርተን ጨዋታ ላይ ከፕሌይማውዝ ሽንፈት ማገገምም እንችላለን ብለዋል። የፕሌይማውዝ ሽንፈት በጣም እንዳበሳጫቸው ተቀባይነት የሌለው መሆኑን ነው እሳቸው ያነሱት። ውጤት ብቻ ሳይሆን ያደረግነውም እንቅስቃሴ አመርቂ አይደለም ብለዋል። ስለሆኑም በመርሳይድ ደርቢ ሌላኛው ማንነታችንን ማሳየት አለብን ብለዋል። 4 ሰዓት ከ30 በጉዲሰን ፓርክ በሚጀምረው ጨዋታ ላይ በሊቨርፑል በኩል በተከላካይ መስመር ላይ ኤቨርተን ጋር የመርሳይድ ደርቢን ጨዋታ ሲያደርጉ በጨዋታው ከቀናት በፊት ጉዳት ያጋጠመው ጆ ጎሜዝ አይሳተፍም 100%። በሌላ በኩል ጉዳት ያጋጠመው እና ቡድኑ ሁለት ጨዋታዎች ያመለጠው አሌክሳንደር አርኖልድ በጨዋታው ሊሳተፍ የሚችልበት እድል አለ። አሰልጣኝ አርኔ ስሎት በሰጡት አስተያየትም አርኖልድ በመጨረሻዎቹ ሰዓታት ላይ በሚኖረው እንቅስቃሴ ገምግመን ወደ ሜዳ ልናስገባው እንችላለን ሲሉ ተደምጠዋል። ኦፕታ የ2024/25 የሻምፒዮንስ ሊግ አሸናፊ መሆን ቅድመ ግምትንም ለሊቨርፑል ነው እንደዚሁ የሰጠው። 24.5% ሊቨርፑል የአውሮፓ ሻምፒዮንስ ሊግን የማሸነፍ አቅም ያለው ቡድን ብሎ መርጦታል ኦፕታ። ሁለተኛ ደረጃ ላይ ያስቀመጠው ሌላኛውን የፕሪሚየር ሊግ ክለብ አርሰናልን ነው 16.9%። ሶስተኛ ኢንተር ሚላን 14.8%፣ አራተኛ ባርሴሎና 10.1%፣ ፒኤስጂ 5.6%፣ ሪያል ማድሪድ እና ማንቸስተር ሲቲ ከሁለት ያሸነፈው አንደኛው በጥሎ ማለፉ ነው፣ በጥሎ ማለፍ ያሸነፈው በደርሶ መልስ ከነሱ ውስጥ ቀጥሎ ተቀምጧል። ባየር ሙኒክ 2.5% ተሰጥቶት ቀጣዩን ደረጃ ይዟል። ቅድመ ግምቱ ግን በስፋት ለፕሪሚየር ሊጉ ክለቦች ሊቨርፑል እና አርሰናል ተሰጥቷል። በዛው አርሰናልን እንቀጥል። የአርሰናል ልምምድ የአርሰናል ቡድን በዱባይ የመጨረሻውን ውሎ እያደረገ ይገኛል። ከሰዓታት በኋላ ወደ ለንደን ዩናይትድ ኪንግደም ተመልሶ ለቅዳሜ ሌስተር ሲቲ ጨዋታ ራሱን ያዘጋጃል ማለት ነው። ምናልባት በዚህ ጨዋታ ላይ ቤን ዋይት ይደርሳል ተብሎ ይጠበቃል። እነ ሳካ እንግዲህ በሚቀጥሉት ቀናት ውስጥ ግምገማ ተደርጎላቸው ወደ ጨዋታ የሚመለሱበት ቀን ይጠበቃል። ምናልባት የኦልትራፎርዱ የማንቸስተር ዩናይትድ የፕሪሚየር ሊግ ጨዋታ የቡካዮ ሳካ ትክክለኛ መመለሻ ጊዜ ነው ተብሎ ይጠበቃል። በግሉ ልምምድ ማድረግ መጀመሩን ሰሞኑን ነግረናችሁ ነበረ። ቅዳሜ ታዲያ አርሰናል ከሌስተር ሲቲ የሚያደርጉትንም ጨዋታ የመሃል ሜዳ ዳኛ አልቢትር ሳም ባሮት በዋና ዳኝነት ሲመሩት በቫር በኩል ፖል ቴርኔ ይመሩታል። አርሰናል ከዳኝነት ጋር በተያያዘ በፕሪሚየር ሊጉ በርካታ ቅሬታዎችን ካቀረቡ ክለቦች ውስጥ አንደኛው እንደሆነ የሚዘነጋ አይደለም። ምናልባት ሳም ባሮት ብዙም ቅሬታ ሲሰማባቸው ማንሰማቸው አልቢትር ናቸው በፕሪሚየር ሊጉ። በአጠቃላይ አርሰናል በእኚህ አልቢትር እየተመሩ ቅዳሜ በምሳ ሰዓት ሌስተር ሲቲን በኪንግ ፓወር ስቴዲየም ያስተናግዳሉ። ፖል ስኮልስ ስለ አሌክሳንደር አይሳክና ስለ አርሰናል የግል ምልከታውን አጋርቷል። አይሳክ ወደ አርሰናል ሊዘዋወር የሚችልበት እድል ያለ መስሎ አይታየኝም። ከአርሰናል ይልቅ ወደ ትልቅና የተሻለ ክለብ መሄድ አለበት ብዬ አስባለሁ ብሎ ተናግሯል። ይህ የፖል ስኮልስ የግል ሀሳብ ነው። ውድ ቤተሰቦቻችን፣ ስለ ሪያል ማድሪድ እያወራው ነው እና እሱ አይሳክ ትክክለኛ ቦታው ሪያል ማድሪድ ነው ብሏል። ነገር ግን አይሳክ ወደ አርሰናል እንደ አማራጭ ከዝውውር ካመራ ምናልባትም ከዝውውሩ ምርጫ የመጨረሻ አማራጩ ሊሆን ይችላል ብዬ አስባለሁ እንጂ በትልቅ ደረጃ ዋንጫ ለማንሳት ከፈለገ ከአርሰናል ይልቅ ሪያል ማድሪድን ማስቀደም አለበት ብሏል።
ይህ የፖል ስኮልስ የግል ምልከታ ነው። ምናልባት በሪያል ማድሪድ በኩል ግን ተጫዋቹ ስለመፈለጉ አንድም የወጣ መረጃ የለም። ዴክላን ራይስ በቡድን ውስጥ የማይደክመው ተብዬ ነው የምጠራው ብሏል። በቡድን ውስጥ በተለይም ያለምንም ድካም ረጅም ደቂቃዎችን ማሳለፍ እችላለሁ። ይህም በቡድን አጋሮቼም የማይደክመው ሰው ለመባል በቅቻለሁ። ቅጽል ስምም አውጥተውልኛል ብሏል። እንግዲህ ተጫዋቹ በእርግጥ በሜዳ ላይ ከሳጥን ሳጥን የሚጫወት ተጫዋች፣ በዛ ላይ 90ውንም ደቂቃ በ energy የሚጫወት ተጫዋች ነውና ዴክላን ራይስም በቡድን ውስጥ የማይደክመው ተጫዋች ተብዬ ቅጽል ስም ወጥቶልኛል ብሏል። ከጋብሪኤል ማጋሌሽ ጋር በተገናኘ እጅግ በጣም አስደናቂ አንድ ቁጥር ያለው በፕሪሚየር ሊጉ፣ ጋብሪኤል ማጋሌሽ በፕሪሚየር ሊጉ 2024/25 የውድድር ዓመት ብቻ ከማዕዘን ምት የመጡ ኳሶችን በግንባር በመግጨት አሊያም ወደ ግብ ሙከራ በማድረግ 16 አድርጓልና ከፕሪሚየር ሊጉ ሁሉ ከየትኛውም ተጫዋቾች ቀዳሚ ነው። አጥቂ አይደለም ተከላካይ እንደሆነ ይታወቃል። ሌላኛውም ሁለተኛ ደረጃ ላይ የተቀመጡት ቨርጅል ቫንዳይክ እና ጆሽኮ ገቫርዲዮል ናቸው። ከማዕዘን ምት የመጣን ኳስ ወደ ግብ ሙከራ በማድረግ አራተኛ ደረጃ ላይ የተቀመጠው ሄሜኔዝ ነው። አጥቂ እሱ ነው። ከ1 እስከ 3 ያለውን ደረጃ የያዙት ተከላካዮች ናቸው። ቀዳሚውን ስፍራ የያዘው ደግሞ ጋብርኤል ማጋሌሽ ነው። አምስተኛ ፓሮ ሌላኛው ተከላካይ የቶትናም፣ አምስተኛ ኢፕስዊች ታውን ኦሼ ሌላኛው፣ አምስተኛ ደረጃ ላይ በተመሳሳይ በ11 ያለው ሚሊኮቪች ሳቪች ነው። ሌላኛው ሰን በ10 ሙከራዎች ስምንተኛ ደረጃ፣ ጊብስ ዋይት እንደዚሁ በ10 ሙከራዎች ስምንተኛ ደረጃ፣ ኢዜ ያው የደረጃው ተደራራቢ ስላለ ነው 9 ሙከራዎችን በማድረግ 10ኛ ነው። ከ1 እስከ 10 ያለውን ደረጃ የያዙት እነኚህ ናቸው። አብዛኞቹ ደግሞ የተከላካይ ስፍራ ተጫዋች ሲሆኑ የአርሰናሉን ጋብርኤል ማጋሌሽን ያክል ግን ከማዕዘን ምት የመጡ ኳሶችን ሙከራ ያደረገ የለም። አርሰናልን ከ13 ዓመት በፊት እናስታውሳችሁ። ልክ በዚህ ዓመት ነበረ ከ13 በዚህ ቀን ነበረ ከ13 ዓመት በፊት የቀድሞ legend ኣቸው ቴሪ ዳንኤል ሄነሪ በአርሰናል መለያ ለሁለተኛ ጊዜ መጥቶ ሲጫወት የመጨረሻውን ግብ ማስቆጠር የቻለው። በወቅቱ እነ ሮበርት ሶንግን እናስታውሳለን። በዛ አስደናቂ ቡድን ውስጥ የአርሰናል ደጋፊዎች ይህንን ቅጽበት ታስታውሱት ነበር ወይ? ቴሪ ዳንኤል ሄነሪ ከአሜሪካ ሜጀር ሊግ ሶከር ወደ አርሰናል መጥቶ የተጫወተበትን ጊዜና ይህንንስ ማሊያ ታስታውሱት ነበር ወይ? የግል ምልከታችሁን አጋሩን። በማንቸስተር ዩናይትድ በኩል ሩበን አሞሪም ስፖርቲንግ ሊዝበንን ለቀው ከመጡ በኋላ ስፖርቲንግ ሊዝበን እጅግ በጣም መጥፎ ጊዜን እያሳለፈ ይገኛል። ስፖርቲንግ ሊዝበኖች ሻምፒዮንስ ሊግን በሩበን አሞሪም ስር አንድም ጨዋታ አልተሸነፉም ነበረ። ከመጀመሪያው አራት ጨዋታ ሊልን 2-0፣ ፒኤስቪ አይንድሆቨን ጋር 1-1፣ ስተርም ግራዙን 2-0፣ ማንቸስተር ሲቲን 4-1 አሸነፉ። ከዛ በኋላ እሳቸው ሩበን አሞሪም ለቀው ዩናይትድ ከመጡ በኋላ ግን ቡድኑ ስፖርቲንግ ሊዝበን በቀሩት አራት ጨዋታዎች ውስጥ ሶስቱን ተሸንፎ አንድ አቻ ወጥቷል። ያለ ፖርቹጋል አሰልጣኝ ህይወት አልቀና ብሏል። ታዲያ እዚህ ቡድን ውስጥ አንድ ወሳኝ አጥቂ አለ፣ ቪክተር ዮኬሬስ የማንቸስተር ዩናይትድ ቁጥር አንድ ኢላማ ብሎታል ሜን ስፖርት። ማንቸስተር ዩናይትድ የአጥቂ ስፍራ ላይ ኳስን ከመረብ ጋር በአንድ ለአንድ ንክኪ የሚያስቆጥር፣ የፍጹም ቅጣት ምት ውስጥ ለግብ በጣም የቀረበና ጨራሽ የሚባል አጥቂን ይፈልጋሉ። ለዚህ ደግሞ በሳቸው ስር የሰለጠነው፣ በሩበን አሞሪም ስር የሰለጠነው ቪክተር ዮኬሬስ ቁጥር አንድ ኢላማ ነው ብሏል። በተጨማሪም በርካታ አማራጮች አሉ። ነገር ግን ቪክተር ዮኬሬስ አሁን በማንቸስተር ዩናይትድ በኩል አንደኛው ነው። ክለቡን የሚለቁ ግን በርከት ያሉ ተጫዋቾች ያስፈርማሉ ዝውውሩን ለማድረግ። አንደኛው አንቶኒ በወጣበት በዛው በሪያል ቤቲስ ይቀራል የሚሉ መረጃዎች እየወጡ ይገኛሉ። የስፔኑ ክለብ ሪያል ቤቲስ ዋና ስራ አስኪያጅ ራሞን አላርኮን ብራዚላዊ የመስመር አጥቂ አንቶኒ ለተጨማሪ ዓመታት በክለባቸው ለማቆየት ጥረቶችን እንደሚያደርጉ ገልጸዋል። ተጫዋቹ የሚቀጥለውን የውድድር ዓመት በሪያል ቤቲስ ያሳልፍ እንደሆነም ጥያቄ የቀረበላቸው ፕሬዚዳንቱ የሚሆንበት እድል አለ ብለዋል። አክለውም በዚህ ሳምንት ለማንቸስተር ዩናይትድ ተጫዋቹ ያለበትን ሁኔታ በተመለከተ ሪፖርቶችን ልከናል፣ እነርሱም በዚህ ላይ ምልከታ እያደረጉ ነው ብለዋል። እርሱን እየተንከባከብነው እንደሆነም ገልጸንላቸዋል። በእኛና በእርሱ መካከልም ጥሩ የሆነ መግባባት አለ። ስለዚህ በሚቀጥለው የውድድር ዓመትም ከእኛ ጋር እንዲቆይልን ተጫዋቹ እንፈልጋለን ብለዋል። ማንቸስተር ዩናይትዶችን በእርግጥ ተጫዋቹ እንዲለቃቸው ይፈልጋሉ። በተለይም ከሚከፈለው ሳምንታዊ ደሞዝ ጋር በተያያዘና ተጫዋቹ በፕሪሚየር ሊግ የመላመድን ችግር ስላዩበት በዛ ላይ የአያክሱን አንቶኒ ሊያገኙት አልቻሉም። የአያክሱም አንቶኒ ቢሆን ሩበን አሞሪም ከሚከተሉት የጨዋታ ፍልስፍና ጋር የሚሆነው አይነት አንቶኒ አይደለም። በማንቸስተር ዩናይትድ በኩል በዚህ የውድድር ዓመት በሰንደርላንድ ድንቅ ጊዜን እያሳለፈ በሚገኘው ክሪስ ሪንግ ላይ ያላቸው ምልከታ አሁንም እንደቀጠለ ነው። በዚህም እንግዲህ ማንቸስተር ዩናይትድ ማምጣት እንደሚፈልግና ይህ ድንቅ ታዳጊ በተቻለ ፍጥነት ማስፈረም እንደሚፈልግ የግራም ቤሊን ዘገባ ያመለክታል። ማንቸስተር ዩናይትድ መልማዮች ክሪስ ሪንግ ላይም በቂ ክትትል እያደረጉና ማንቸስተር ዩናይትድም ክለቡ በሚጫወትበት ስቴዲየም ላይ እየተዘዋወሩ ተጫዋቹን እየተመለከቱት እንደሆነ ተረጋግጧል። በማንቸስተር ዩናይትድ ቤት ለመጀመሪያ ጊዜ ፍጹም ቅጣት ምት የመታውን ተጫዋች እናደርሳችሁ። አሰልጣኛችን ፔናልቲው እንድመታ ጠየቀኝ። እኔም እሺ አልኩት። ለምን እሺ እንዳልኩት ግን ለማስረዳት ያክል ብሎ በሕይወቴ ፔናልቲ መትቼ አላውቅም። እናም እርሱ ለመጀመሪያ ጊዜ ለማድረግ ስል ነበረ፣ እንደ ዕድል ሆኖ የመታሁትም ፍጹም ቅጣት ምት ስኬታማ ሆኖልኛል ብለዋል። ሌኒ ዮሮም በእግር ኳስ ሕይወቱ በነጥብ ጨዋታ ላይ ለመጀመሪያ ጊዜ ፍጹም ቅጣት ምትን እንዲመታ በሩበን አሞሪም ነበር የተደረገው። እሱም በወቅቱ ግቧን አስቆጥሯት ነበረ። በኤፍኤ ካፕ ማንቸስተር ዩናይትድ ከአስቶን ቪላ እንደተደለደሉ ይታወቃል። እንደሚታወቀው ማንቸስተር ዩናይትድ እና አስቶን ቪላ ባለፉት 16 ዓመታት በሁሉም ውድድሮች ማንቸስተር ዩናይትድን አንድ ጊዜ ብቻ ነው አስቶን ቪላ ያሸነፈው። 16 ዓመት አንድ ጨዋታ ብቻ በፉልሃም ድል የተደረገው ማንቸስተር ዩናይትድ በኦልትራፎርድ በቀጣይ በኤፍኤ ካፕ 16 ጥሎ ማለፍ ይፋለማሉ። በርካቶችም ማንቸስተር ዩናይትድ ይህንን ጨዋታ በቀላሉ አሸንፎ ወደ ቀጣዩ ዙር የማለፍ አቅም አለው እያሉ ይገኛሉ። ምናልባት በወቅታዊ ጉዳይ ማንቸስተር ዩናይትድ የሚነሳበት የአቋም መውረድ ጉዳይ ካልተነሳ በስተቀር ማለት ነው። ማንቸስተር ዩናይትዶች ቀጣይ ጨዋታቸውን በኤፍኤ ካፕ ከፉልሃም ጋር እንደሚያደርጉም ይታወቃል። የማንቸስተር ሲቲ የቀድሞ legend ሰርጂዮ ኩን አጌሮ በጋዜጣዊ መግለጫ ላይ አንድ ሀሳብን አጋርቷል። ይሄውም በደርሶ መልስ ውጤት ያለምንም ጥርጥር ክለቤ ማንቸስተር ሲቲ ወደ ቀጣዩ ዙር ያልፋል፣ የ16 ጥሎ ማለፍን መቀላቀል ይችላል። ሪያል ማድሪድ ማንቸስተር ሲቲን በደርሶ መልስ አይጥለውም የሚል ምልከታን አጋርቷል። ያው ሲጠበቅ የነበረው በኢትሃድ ስቴዲየም የባላንዶር ሽልማትን በተለይም ሮድሪ ያሸነፈበትን የባላንዶር ሽልማትን የማሳየት ነገር ነበረ። በሪያል ማድሪድ እና በማንቸስተር ሲቲ መካከል ሜዳ ውስጥ ካለው ፉክክር በተጨማሪ ከሜዳ ውጭ ያለው እንደዚህ አይነት ትንቅንቆችም እንደቀጠሉ ናቸው። የመልሱ ጨዋታ በግዙፉ ሳንቲያጎ ቤርናቢዮ ስቴዲየም እንደሚደረግ ይታወቃል። ምንም ጥርጥር የለውም፣ ጨዋታው ይጠበቃል። ማርሴሎ እኔ ማድሪዳውያን ነኝ፣ እስከ ሕይወቴም ፍጻሜ ማድሪድን ደግፋለሁ። ከማድሪድ ጫማ ብሰቅልም ከማድሪድ በወጣም ልቤ ያለው ግን ለማድሪድ ነው። ድጋፌም ሁሌም ለማድሪድ ነው። ማድሪድ በሚፈልገኝ ቦታ ላይ ሁሉ ለመገኘት ዝግጁ ነኝ ሲል ተደምጧል። ሲቲ ከሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ የ32ቱ የጥሎ ማለፍ የመጀመሪያ ጨዋታ በኢትሃድ ስቴዲየም ከደቂቃዎች በኋላ ይካሄዳል። ውጤቱን መገመት ትችላላችሁ። ቀጣዩ ሳምንት በቤርናቦ የመልሱን ጨዋታ እንጠብቃለን። ከወደዳችሁን እንደ ሁልጊዜው እንላለን፣ like አድርጋችሁ አበረታቱን። አይ ሀሳብ አስተያየት ነው የምንሰጠው ካላችሁ ማጋራት ትችላላችሁ። የለም ቤተሰብ መሆን ከዚህ በኋላ መረጃዎችን መከታተል እንሻለን ካላችሁ ደግሞ subscribe አድርጉ። ካላረጋችሁን መረጃው ማለዳ 1 ሰዓት፣ ምሽት 2 ሰዓት እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳይረሳ። የአሁኑን ስፖርታዊ ጥንቅሮቻችንን በዚሁ ነው የምንቋጨው። ከጥቂት ደቂቃዎች በኋላ ግን ተጨማሪ መረጃዎችን ይዘን እንመጣለን። ጠብቁን።